አባቶች፣ እናቶች፣ እህቶች እና ወንድሞች በእግዚአብሔር ስም እንደምን አመሻችሁ? እንደምን ዋላችሁ? አሜን። ይመስገን ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። ወደ ትምህርቱ መሸጋገሪያ የሚሆን አንድ አጠር ያለ ምስጋናና ጸሎት ልመና የሚመስል መዝሙር ነው። አብረን አጠር ያለች መዝሙር ናት፣ እንዘምራለን። አብራችሁ ቃሉን ከመዘመራችን በፊት አብረን እንለዋለን። ቃልህን ሰምቼ በሉ እስኪ ሕይወትን እንዳገኝ ማስተዋልና ጥበብን ስጠኝ። አብረን እናመስግነው። ቃልህን ሰምቼ ሕይወትን እንዳገኝ፣ በእጃችን ሕይወትን እንዳገኝ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። ቃልህን ሰምቼ ሕይወትን እንዳገኝ፣ ቃልህን ሰምቼ ሕይወትን እንዳገኝ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። ቃልህን ሰምቼ ሕይወትን እንዳገኝ፣ ቃልህን ሰምቼ ሕይወትን እንዳገኝ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። ዝማሬያችንን መድኃኔዓለም ይቀበልልን። ቃሉን ሰምተን ማስተዋሉን ጥበቡን እንዲሰጠን የእግዚአብሔር መልካም ፈቃድ ይሁንልን። ቀጥታ ወደ ቀጣይ ፕሮግራም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አባቶች፣ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ እህትና ወንድሞቼ፣ በሰማዩ አባታችን በሕያው እግዚአብሔር ስም በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስም ስም ሕይወትን በሚሰጥ በመንፈስ ቅዱስ ስም እንደምን አመሻችሁ? አሜን። የእግዚአብሔር የአባታችን ስም ዛሬም ዘወትርም የተመሰገነ ይሁን። የእውነት መምህር መምህረ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ እንዲያስተምረን ጌታ እግዚአብሔር መንፈስ ቅዱስ የጊዜውን ቃል የሚበጀንና የሚጠቅመንን ምክር እንዲሰጠን ልቦናችንን አብርቶ ዓይናችንን እንዲከፍትልን ቅዱስ ፈቃዱ ይሁንልን። አሜን። ዛሬ የትምህርታችን ርዕስ የሚሆነው የማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ያለውን ቃል መነሻ በማድረግ ይሆናል። በዚህ ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተዘጋጅታችሁ ኑሩ የሚል ቃል ነግሮናል። መመሪያ ሰጥቷል። በዚህ ቃል መነሻነት ይሆናል የምንማረው። እግዚአብሔር ከሁላችንም ጋር ይሁን። አሜን። ይህች ወቅት ብዙዎቻችን ከተለያዩ አቅጣጫዎች በሚመጡልን መልእክቶች ምክንያት ውስጣችን በብዙ ጥያቄዎች የተሞላችበት ወቅት ነው። ብዙ ሰው እህል እያሰናዳ ነው። ብዙ ሰው በቤቱ አንዳንድ ስራዎች እየሰራ ነው። ቤቱ ውስጥ ለየት ያሉ ስፍራዎች የሚያዘጋጁ ሰዎች እንዳሉም እንሰማለን። እግዚአብሔር ከሁላችንም ጋር ይሁን። ውጭ ትንሽ ካፊያ ነገር ስላለ ከውጭ ያላችሁ ሰዎች ወደ ውስጥ ግቡ፣ ወደ ውስጥ ግቡ። እዚህ ቢጠበንም ተጠጋግተን እዚህ እንትኗም ላይ ቢሆን አትሮንሷም አካባቢ እንቀመጣለን። ስለዚህ እዚሁ እንሁን። በዚህ ወቅት ከተለያየ ነገር የተነሳ የሚደረጉት ዝግጅቶች ላይ ሰዎች ማድረግ ያለባቸው ዝግጅት ላይ ትኩረት ከመስጠታቸው በተጨማሪ የተባለውን ነገር እርግጠኛነት፣ ከየት መጣነት፣ ምንጭ ማወቅ ጭምር በጣም እጅግ በጣም አስጨናቂ ጉዳይ ነው። ነው ወይ? እውነት ነው? ገዳማውያን አባቶች ይሄና ይሄ ይሆናል ብለዋል ካሉስ ምንድነው ምንጩ? ምንጫችን ቤተክርስቲያን ይሄንን ምን ብላ አረጋግጠዋለች? እኛስ እንዴት ነው መቀበልና ራሳችንን ማዘጋጀት ያለብን የሚለው ነገር ለሰዎች ሌላ ደረጃ ደግሞ ጥያቄ ነው። እንደው የሚመጣውን ነገር ማወቅና እርግጠኛ መሆን አንድ ነገር ነው። በሌላ መንገድ ደግሞ ነው ወይ የሚለው ደግሞ ሌላኛው ጥያቄ ነው። በዚህ ምክንያት በብዙ ሰዎች ልብ ውስጥ ተረጋግቶ የመኖር፣ የማሰብ፣ ቀሪውን ዘመን ምን ማድረግ እንዳለበት ከመጨነቅ የሚመነጭ ሀሳብ በዝቷል። እንግዲህ መጽሐፍ ምን ይለናል? በዓለም ላይ የሚሆነውን ከማሰብ ከመጠበቅ የተነሳ ብዙ ሰዎች እንደሚጨነቁ መጽሐፍ አስቀምጦልናል። ለአንድ ክርስቲያን እግዚአብሔር የሰጠው አንድ ታላቅ መመሪያ አለ፣ ሕይወቱን የሚመራበት መመሪያ። ያ መመሪያ ቅዱሱ የእግዚአብሔር ቃል መጽሐፍ ቅዱስ ነው። ቤተ ክርስቲያን ይህንን ታላቅ መጽሐፍ እንደየዘመኑ ሁኔታ እየተረጎመች የቆሰለውን የሰው ልጅ፣ የተቸገረውን የሰው ልጅ ጥያቄና መልስ አገናኝታ ለጥያቄውና ለቁስሉ መልስና ፈውስ እንድትሰጥ ኃላፊነት የተሰጣት የእግዚአብሔር እንደራሴ መንፈሳዊት አውድ ወይም ተቋም ናት። ከዚህ አንጻር እንዲህ አይነት ነገሮች በብዛት ስንሰማ ምንድን ነው ዝግጅታችን? ምንድን ነው ሀሳባችን? ከአንድ ክርስቲያን የሚጠበቀው ምንድን ነው የሚለውን ማወቅ እጅግ በጣም አስፈላጊ ነው። በዚህ ጉዳይ ላይ በምንችለው መጠን የቤተ ክርስቲያንን አባቶች ለመጠየቅ ሙከራ አድርገናል። ያው ሂደቱ የሚቀጥል ሆኖ እርግጠኛውን ነገር ለመያዝ እኛም ኃላፊነት ስላለብን እንሞክራለን። ብዙ ሰው በሚያስገርም ሁኔታ ቤተ ክርስቲያንን ከሚሰማትና ከሚጠብቅ፣ በቤተ ክርስቲያን መንገድ ነገሩን ከሚመረምረው ይልቅ ግን ምንጭ አድርጎ መውሰድ የሚፈልገው ማህበራዊ ሚዲያው ነው አይደለም? ስለዚህ በዛ የሚባል ነገርን በሙሉ የማዳመጥ፣ የመቀበል፣ የመፈጸም፣ የመከተል፣ በዛው መንገድ ልቡን የመምራት ነገር ነው የሚታየው። የቤተ ክርስቲያን ሰዎች፣ የቤተ ክርስቲያን አባቶች፣ የቤተ ክርስቲያን መሪዎች፣ የቤተ ክርስቲያን አገልጋዮች ለዚህ እየሆነ ላለው ነገር ዳተኛ ቢሆኑ፣ ባይነግሩን፣ ባያሳውቁን፣ መመሪያ ባይሰጡን መሄድ ያለብን ወደ ማህበራዊ ገጾች ነው ወይ? እነሱ ናቸው ወይ ምንጮቻችን? መመሪያው ከዛ ነው ወይ መምጣት ያለበት? በፍጹም አይደለም። ይህ ብቻ አይደለም። የት ነው ይሄን እየጠየቅን ያለ ነው? አንዳንድ ሰው ትንሽ በርታ ብሎ ከማህበራዊ ገጾች ወጥቶ ከ social media ው ተነጥሎ ወደ ተለያዩ ገዳማት፣ አድባራት ይሄዳል። በጣም ጥሩ ነው። ሄደን ልንሰማ የምንፈልገውን ነው የምንጠይቀው ወይስ ራሱን እግዚአብሔርን? እግዚአብሔር ደግሞ በተለያየ የጸጋ ስጦታ የቀባቸውንና የሾማቸውን እውነተኞቹን ነው ወይ? ደግሞ ሌላው ነገር ነው። ከዛ አለፍ ስንል ያ የሰማነውን ነገር ቤተ ክርስቲያን እንደ መንፈሳዊ ተቋም እንዴት ይዘዋለች የሚለውን ነገር መለየት ከኛ ይጠበቃል። እነኚህ ነገሮች በሙሉ በኋላ በትምህርታችን እንመጣባቸዋለን። እኛ በአእምሯችን ተዘጋጅተን መጠበቅ ያለብንን ትኩረት የሚወስዱብን ከሆነና መሰረታችንን ካሳጡን እንደማያስፈልጉን እርግጠኛ ነው። መሰረታችን ምንድን ነው? ሃይማኖት ነው። መሰረታችን ምንድን ነው? ምግባር ነው። መሰረታችን ምንድን ነው? ቤተ ክርስቲያን ናት። መሰረታችን ምንድን ነው? ቅዱስ መጽሐፍ ነው። እነኚህ ሁሉ ለእኛ መሰረቶች የሆኑልን በክርስቶስ ያመን ክርስቲያን ስለሆን በክርስቶስ መሰረትነት ላይ ስለቆምን ነው። አሚነ ክርስቶስን ካናወጡብን፣ ጭንቀት ብቻ ከሰጡን፣ በእምነት ያለንን ፈጽሞ እረፍት፣ ቁመት፣ ብርታት ከወሰዱብን አሁንም በጸሎት ወደ እግዚአብሔር መመለስ እንጂ እነኝህን ሁሉ ነገሮች መከተል የለብንም። መጀመሪያ ግን በዚህ ጉዳይ እየተነሱ ያሉ አንዳንድ ነጥቦችን በአንድ ትምህርት አይደለም እና ይህን የምንጨርሰው በአንድ ክፍለ ትምህርት ስለማንጨርሰው ሌሎቹንም ስለምናነሳ መጽሐፍ ቅዱስ ባለቀው ዘመን ላይ በተለይም ደግሞ ይሄ ላለንበት ዘመን ምን ይለናል የሚለውን ማወቅ እጅግ በጣም ጠቃሚ ነገር ነው። ምንድን ነው የሚለን ቅዱስ መጽሐፍ ስለዚህ ዘመን? ስለዚህ ዘመን እንደ ዋና ዋና የተጻፉልን ቦታዎች አሉ። የማቴዎስ ወንጌል ምዕራፍ 24 በተለይም ከቁጥር 6 እስከ ቁጥር 14፣ ራእየ ዮሐንስ ከምዕራፍ 6 እስከ ምዕራፍ 18። በዋናነት እነኚህ ሁለቱ የመጽሐፍ ቅዱስ ክፍሎች ከማጣቀሻዎቻቸው ከህዳጎቻቸው ጋር ይሄ ያለንበትን ዘመን እግዚአብሔር እራሱ ለእኛ ለአማንያን የገለጠበት የመጽሐፍ ቅዱስ ክፍሎች ናቸው። ይህንን የመጽሐፍ ቅዱስ ክፍል በደንብ አድርገን ካነበብን፣ ትርጓሜውን ከተረዳን፣ የትንቢቱ አፈጻጸም በመጽሐፍ ቅዱስ ላይ የተፈጸሙ የተነገሩ ትንቢቶች ፍጻሜያቸው እንዴት እንደሆነ በመንፈስ ቅዱስ ኃይል ልንረዳ ከቻልን፣ ከተገለጠልን የምንሰማቸውን ነገሮች እንዴት ማስማማት እንዳለብን ያኔ በደንብ እናውቃለን። የቱን መቀበል እንዳለብን፣ የቱን መጣል እንዳለብን በደንብ አድርገን እንረዳለን። ተመልከቱ፣ አባቶቻችን ቅዱሳን ሐዋርያት የመምጣትህ የዓለም ፍጻሜ ምልክቱ ምንድን ነው ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቁት። ጌታ መድኃኒት ኢየሱስ ክርስቶስ የተለያየ ምልክቶች በዓለም ፍጻሜ የሚሆኑትን ነገሮች በዚህ በማቴዎስ ወንጌል ምዕራፍ 24 ላይ ገልጾላቸዋል። በዚሁ ክፍል ላይ የምናገኛቸው ነገሮች አሉ። አንደኛ ከጌታ መምጣት በፊት የሚደርስ ስደትና መከራ እንደሚኖር ከቁጥር 3 እስከ ቁጥር 14 ገልጦልናል። ሌላ በዓለም ላይ ሆኖ የማያውቅ ከባድ አሰቃቂ የሚባል መከራ እንደሚመጣ ከቁጥር 15 እስከ ቁጥር 28 ባለው ላይ ነግሮናል። ከዛ ስለ ዳግም ምጽአቱ ነው የነገረው። ስለ ዳግም ምጽአቱ ከነገረ በኋላ እነኚህ ሁሉ ነገሮች ሲሆኑ ሰዎች ማድረግ ያለባቸውን ዝግጅቶች አብሮ ነግሮን ዝግጅቶችን ምዕራፍ 24 ከቁጥር 32 ጀምሮ እስከ ምዕራፍ 25 ፍጻሜ ምዕራፍ ወይም የምዕራፉ ቁጥር ድረስ በተለያዩ ምሳሌዎች አስቀምጦልናል። ይህ ለየትኛውም የመከራ ዘመን የሚሆን መመሪያ ነው። ሁላችንም ከቅዱስ ቃሉ ጋር ነን። ለየትኛውም የመከራ ዘመን የሚሆን የቃሉ መመሪያ። አንድ ክርስቲያን በዚህ ምድር ላይ እስካለ ድረስ ብዙ መከራ እንዳለበት ያውቃል። በዘመናችን ሊሆኑ የሚገባቸው ነገሮች መሆናቸው አይቀርም። የማይሆኑ ነገሮች እኛ ብንፈራም ብንሰጋም አይደለም ብለን ጆሮአችንን ዳባ ልበስ ብንለው ማስቀረትስ እንችላለን? አንችልም። ታዲያ አንድ ክርስቲያን እንደሚያምን ክርስቲያን ዝግጅቱ ምንድን ነው መሆን ያለበት? እንደ ፍጹም አማኝ፣ እንደ ብቁ አማኝ፣ እንደ እውነተኛ ክርስቲያን ከሱ የሚጠበቀው ዝግጅት ምንድን ነው የሚለው ነገር ላይ በተለየ ሁኔታ እንዲያተኩር ያስፈልጋል። አሁን አንዳንዶቹን ክፍሎች ላንብብላችሁ። በዚህ በማቴዎስ ወንጌል ምዕራፍ 24 ላይ ስለ መከራ የተገለጠውን ይህን ዘመን የሚገልጡትን አንዳንድ የመጽሐፍ ቅዱስ ክፍሎች ላንብብላችሁ። ቁጥር 6 ላይ ልነሳ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ ይላል። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው። አሁን ይህን ስትሰሙ ምን አድርጎ ነው ያለው? ተጠበቁ እና ምን አድርጉ? አትደንግጡ። ቃሉ የሚለን ይህንን ነው። አንድ ክርስቲያን አይደነግጥም። ከማይገባው ነገር ትብብር ግን ራሱን ይጠብቃል። በማይገባ ነገር ውስጥ እንዳይገኝ ራሱን ይጠብቃል። ሕሊናው በፍጹም እንዲዘነብል አይፈቅድለትም። ይጠብቀዋል ራሱን። ደግሞ አይደናገጥም። ለምንድን ነው የማይደናገጠው አንድ ክርስቲያን? እግዚአብሔር በወጀብና በአውሎ መንገድ እንዳለው ያምናል ክርስቲያን። እዚህ ጥይት እየተተኮሰ በጥይት መሃል ውሃ ሳይነካው እንደሚያልፍ ሰው ሊያሳልፈው እንደሚችል፣ ጭስ ሳይነካው ከእሳት መካከል ሰለስቱ ደቂቅን እንዳወጣቸው ሊያወጣው እንደሚችል ማንን ያምነዋል? እግዚአብሔርን ያምነዋል። ስለዚህ አይደናገጥም። አንድ ክርስቲያን ልበ ሙሉ ነው።
በእሱ ላይ ሊመጣ ያለ መከራ ካለ እግዚአብሔር ለክብር እንደሚያደርግለት ያምናል። በማን? በእግዚአብሔር። ስለዚህ አይደናገጥም። ስለዚህ ጌታ ምን አለ? ጦርን የጦርን ወሬ ትሰሙ ዘንድ አላችሁ፣ ነገር ግን ተጠበቁ፣ ምን አታድርጉ፣ አትደንግጡ። ድንጉጥ ሰው ስራ የሚሰራ ይመስላችኋል? እንዲያውም ብዙ ነገር ያጠፋል አይደለም? አንድ ወቅት ሰፈራችን እሳት ተነሳ እና ቤታችን ውስጥ የነበረችዋ ልጅ ከፍ ያለውን ልጅ አፍናው፣ ጠቅልለው አይደለም፣ አፍናው እዚህ ውስጥ ከቷለች። እንደሱ ማድረጓ ብቻ አይደለም፣ ትንሿን ሕፃኗን ልጅና አራሷን ከውጭ ዘግታባት ሄዳለች። አሁን ይሄ ክፋት እኮ አይደለም ማለት መቼም ግልጽ ነው። ምንድን ነው ይሄ? ድንጋጤ። የሚደነግጥ ሰው ትክክለኛ ነገር አያደርግም። ዝግጅቱም ልክ አይደለም ድንጉጥ ሰው። ስለዚህ ምን አታድርጉ፣ አትደንግጡ። እግዚአብሔር አላችሁ፣ አባት አላችሁ፣ ጠባቂ አላችሁ፣ የሚያስመልጣችሁ አለ ከክፉ መከራ፣ የሚያድን የሚያተርፍ አለ እግዚአብሔር። በእግዚአብሔር ተማምናችሁ ተቀመጡ። ጻድቅ እንደ አንበሳ ተማምኖ ይቀመጣል። በማን ተማምኖ? እግዚአብሔር። ግን ተጠበቁ ከማይገቡ ነገሮች። ይሄን ሲነግረን ሐሰተኞች ነቢያት ጭምር ስለሚነሱ ነው ተጠበቁ የተባለው። በኋላ እመጣበታለሁ። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል አለ። ይሆናል የተባለው ይህን ዘመን እኔ ተናግሬ አልጨምርበትም፣ ሳልናገር አላጎድለውም። የማን ቃል ነው? የእግዚአብሔር ቃል። ይህን ካለን በኋላ ጌታ ምንድን ነው ያለው? ይህ ሁሉ የምጥ ጣር መጀመሪያ ነው አለ። እንግዲህ የምጥ ጣርን እናቶች የበለጠ ታውቁታላችሁ። ግን እንደ እናቶች ማማጥ ሳይጠበቅብን የምንረዳው ነገር ነው። የምጥ ጣር ምን ያክል ሕመም፣ ምን ያክል ጩኸት፣ ምን ያክል መከራ እንዳለው በሚገባን መጠን ወንዶችም ከሩቅ ይገባናል። የእናቶችን ያህል ባይገባን። ያቺ የምጥ ጣሯ ስትጀምር ያለው ነው ጅማሬዋ ናት ምሳሌ ሆና የቀረበችው። ስለዚህ ይሄ ሊሆን ነው፣ አትደንግጡ፣ ነገር ግን ተጠበቁ። ተጠበቁና አትደንግጡ እዚህ ጋር ማዕከላዊ መፍትሄ ናት። ከፊት ለተነበበውም በኋላ ላለው ሰዎች አንደበታቸውን መጠበቅ አለባቸው። ምክንያቱም የአንደበታችንን ፍሬ ስለምንበላ፣ በፈረድንበት ስለሚፈረድብን። መጽሐፍ አንደበትህን ጠብቅ ይላል። አንደበት ሊጠበቅ ይገባዋል። አንደበቱን የማይጠብቅ አንደበቱን የማይገታ ሰው ለብዙ መከራ ራሱን አሳልፎ ይሰጣል። አንደበት መጠበቅ አለበት። ሁለተኛ ልብ መጠበቅ አለበት ከፍርሃት፣ ከጥርጥር፣ እግዚአብሔር ቢኖር እንዲህ ሁሉ ነገር ይሆናል ከሚል ክህደት፣ ከክፋት፣ ከጥላቻ፣ ኃጢአትን ከሚጋብዙ ቀቢጸ ተስፋ ውስጥ ከሚከቱ ነገሮች ምን መጠበቅ አለበት? ልብ መጠበቅ አለበት። ሌላው እጃችን ክፉ ከመጻፍ። አሁን ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል እየተባለ እኛ አንዱ በአንዱ ላይ እንዲነሳሳ ድርብ ጸሐፊያን የምናፋፍም ከሆነ ክርስቲያኖች ነን? ይመልሱልኝ። በፍጹም አይደለም።
ልንጠነቀቅ ይገባል። እጃችን እግራችን ከማያስፈልግ ነገር መጠበቅ አለበት። ተጠብቀን እንደ ክርስቲያን ሁሉንም ለእግዚአብሔር እንሰጥና ማድረግ የሚገባንን ነገር እንድናደርግ እግዚአብሔር እንዲመራን እንጠይቀዋለን እንጂ አንደነግጥ፣ አንናወጥም። ቀጥሎ ምን አለ? በዚያን ጊዜ አለን ቁጥር 9 ላይ ለመከራ አሳልፎ ይሰጧችኋል አለ። ሰዎች እናንተን ለምን አሳልፎ ይሰጧችኋል? ለመከራ አሳልፎ። አሁን ይሰጧችኋል እየተባሉ ያሉት ሐዋርያት፣ በሐዋርያት ደግሞ ስር ሁላችንም ክርስቲያኖች ነን። ክርስቲያኖች ነን። ይሄ መልእክት ለክርስቲያኖች ነው። ይገድሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ክርስቲያን ስለሚለው ከክርስቶስ ስለወረስነው ስም መጠላት ሊኖር ይችላል። አንድ ሰው በክርስትናው ቢጠላ ምንድን ነው ማድረግ ያለበት? መጽሐፍ ቅዱስ በግልጽ ይነግረናል አይደል? ደስ ይበላችሁ፣ ለምን? የክብር መንፈስ በእናንተ ላይ ያርፋልና። ስንነቀፍ ስንጠላ በራሳችን ጥፋት ከሆነ ተግሳጽ ነው፣ አንዳንዴም ቅጣት ነው፣ አረ መቅሰፍትም ሊሆን ይችላል በክፋታችን ከሆነ። ክርስቲያን ስለመሆናችን ከሆነ ግን ደስ ይበላችሁ፣ ለምን? የክብር መንፈስ በእናንተ ላይ ያርፋልና። እንለይ፣ በደንብ እንለይ። ልንጠላ መከራ ሊመጣብን የሚችለው ስለምናችን ነው? በደምና በአጥንታችን ስለምንገናኛቸው ሰዎች ክብርና እውነትና ውሸትነቱ ስላልታወቀ ጉዳይ ከሆነ መከራ የሚመጣብን ይሄ በክርስትና ውስጥ የሚያሳዝን ውድቀት ነው። ክርስቲያን ስለመሆኑ ግን መከራ ሰው ከመጣበት በፍጹም መደንገጥ መናወጥ የለበትም። ያውም ደስ ሊለው ነው የሚገባው። እግዚአብሔርን ሊያመሰግን ነው የሚገባው። እግዚአብሔር ዋጋ ሊሰጠው ፈልጓል፣ አስቦለታል ማለት ነው። እግዚአብሔር ለሁላችንም ማስተዋል ይስጥ። ይህን ካለን በኋላ በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ ይላል። አሁን ይህን ቃል ተመልከቱት። በተለይ ቁጥር 10 ላይ ብዙዎች ምን ያደርጋሉ አለ? ይሰናከላሉ። ምን አይነት መሰናከል? የሃይማኖት መሰናከል ነው እዚህ ጋር የተቀመጠልን። ቁጥር 10ን በደንብ ስናነበው የምን መሰናከል ነው? የፍቅር ማጣት መሰናከል። ብዙዎች ይሰናከላሉ። ሲሰናከሉ ምን ይሆናሉ? እርስ በርሳቸው አሳልፈው ይሰጣጣሉ። ሰው አንዱ ሌላውን አሳልፎ የሚሰጠው ምን አጥቶ ነው? ፍቅር የሚወደውን ሰው አሳልፎ የሚሰጥ ሰው አለ? መልሱልኝ። እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ጥልን የሚያመጣው ፍቅርን ማጣት። ባለፈው ሳምንት ስንማር ምን የሚል ቃል ነው የተማርነው? ሁላችሁም ንገሩ። የነበራችሁ ሰዎች ጠላቶቻችሁን ምን አድርጉ? ውደዱ። ክርስቲያን ያለፈውን ትምህርት ነው ባጭር ቃል ብናስቀምጠው ወዳጁን ወይም ባልንጀራውን እንደማን አድርጎ ይወዳል? እንደ ራሱ። ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 17 እስከ ቁጥር 18 ወንድምህን በልብህ አትጥላው። በምንህ አትጥላ? በልብህ አትጥላ። ኃጢአት እንዳይሆንብህ ጥፋት ብታይበት የእርሱ ጥፋት ወደ እግዚአብሔር ፍርድ እንዳያደርሰው በዚህም ምክንያት ባለመገሰጽ አንተ እንዳትጎድል ወንድምህን ምን አድርገው?
ገስጸው ኃጢአት እንዳይሆን። የሚያጣላችሁ ምክንያት ቢኖር፣ ሰው ሲኖር ይጣላልና የሚያጣላችሁ ምክንያት ቢኖር የመጀመሪያዋ የኦሪት ትእዛዝ ምንድናት የምትለው 19:17 ላይ ዘሌዋውያንን ስናነብ በልብህ ምን አትበለው ነው? አትጥላው። የልብ ጥላቻ ክፉ ነው። የልብ ጥላቻ ያላቸው ሰዎች ምን አንደበታቸው ቢጣፍጥ ሊደብቁት አይችሉም። የልብ ጥላቻ እወድሃለሁ ቢሉን መውደድ አይደለም ለኛ የሚሰማን፣ የልብ አይደለማ። ጥላቻ ከልብ መውጣት አለበት። በልብ ወንድምህን አትጥላው፣ ይልቁንም ኃጢአት እንዳይሆንብህ ግን ምን አድርገው አለ? ገስጸው። ይሄን ካለን በኋላ አትቀየምም አለ። አንብቡት ቤታችሁ ገብታችሁ። አትቀየምም። አትቀየምም ካለስ በኋላ በሕዝብህ ልጆች ቂም አትያዝ። ከየትኛውም ሕዝብ ለወጣው የሕዝብ ልጅ ነኝ በሚለው ላይ ምን አትያዝ አለ? ቂም አትያዝ። ዳሩ ግን ባልንጀራህን እንደ ራስህ ውደድ ካለ በኋላ እኔ እግዚአብሔር ነኝ። እንዲህ እያልኩ ያለሁት እኔ እግዚአብሔር አምላክህ ነኝ፣ የማልሳሳተው አምላክህ፣ አባትህ፣ ፈጣሪ ሙሉ እውቀት ያለው እግዚአብሔር እኔ ነኝ አለ። ኦሪት ይሄን ብላ ነበረ። ስለዚህ ጌታ ምን አለ? ከሕግ የትኛው ይበልጣል ብሎ አንድ ሕግ አዋቂ ጠየቀው። በዚህ በማቴዎስ ወንጌል ምዕራፍ 22 ላይ ባልንጀራህን ጌታ አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ልብህ ውደድ። ይህች የመጀመሪያይቱ ትእዛዝ ናት። ሁለተኛይቱም ይህችን ትመስላለች፣ ባልንጀራህን እንደ ራስህ ውደድ የምትል ናት። እንደ ራስህ ውደድ የምትል ናት። ይሄ ትእዛዝ ከባድ ነው። ጥያቄ ያስነሳል። እንዴት ነው እኔ እንደ ራሴ ማንንም መውደድ የምችለው? እግዚአብሔር ግን የሰራን ነው፣ የማይሆን ነገር አልነገረንም። የእግዚአብሔር ቃል እውነት ነው። ብዙዎች እንደ ራሳቸው ወደው ተባርከዋል፣ ተጠቅመዋል፣ አርፈዋል። በጥልና በጥላቻ ውስጥ ያለውን ጉዳትና መርዝ ከውስጣቸው አውጥተዋል። ባልንጀራህን እንደ ራስህ ውደድ ነው። እቺ አሁን ኦሪት ላይ የተሰጠች ትእዛዝ ነበረች። ጌታ ግን ምን አለ? በማቴዎስ ወንጌል ምዕራፍ 5 ከቁጥር 43 ጀምረን ስናነብ ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ለሰማይ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ምን አድርጉ? ውደዱ። አሁን ወዳጅን ባልንጀራን መውደድ ለአንዳንድ ሰው ይቻላል። እንደ ራስ የሚለው የከበደው እሺ ብሎ ይወዳል። ጠላትን መውደድ ግን ከባድ ነው። ከፍ ያለ ትእዛዝ ነው። የሚጠላውን ሰው መውደድ ከባድ ነገር ነው። ለምንድን ነው የሚጠሉንን የምንወደው ስንል ባጭሩ ያስቀመጥነው ምንድን ነው? ሰው በራሱ ክፉ ስላልሆነ ነው የምንወደው። ሰው ያለው ነገር በሙሉ ልቡም፣ ሐሳቡም፣ መንፈሱም፣ ደግነቱም በሙሉ ልክ እንደኛ ነው። ሰው ክፉ ሊሆን የሚችለው ሰይጣን ሲያሳስተው ብቻ ነው። ሰው ክፉ ሊሆን የሚችለው የተሳሳተ ሐሳብ ውስጡ ሲጫንበት ብቻ ነው። ስለዚህ ሰውየውን አትጥላው፣ ጠላትህን ምን አድርገው? ውደደው፣ ክፋቱን ግን ጥላው። ሐሳቡ ጥሩ ካልሆነ ጥሩ አይደለም በለው። ያደረበትን መንፈስና ሰይጣን ግን ጥላው። ወዳጅህን እንደምትወድ ጠላትህንም ምን አድርግ? ውደድ። ውደድ ብቻ አይደለም የተባለ። የሚገርማችሁ ነገር መልካም አድርግለት አለን። እዛው የማቴዎስ ወንጌል ምዕራፍ 5 ቁጥር 44 ጀምራችሁ ስታነቡ አድርግ፣ በአፍህ መርቀው፣ በልብህ በሐሳብህ በእግዚአብሔር ፊት ስትቆም ጸልይለት ነው አይደለም የተባለው። እነኚህ መመሪያዎች ናቸው የተሰጡ። እንዲህ የሚያደርግ ክርስቲያን በዘመኑ ከሚመጣበት ክፉ ወጥመድ ይተርፋል። ስለዚህ ብዙዎች እርስ በርሳቸው ምን ያደርጋሉ አለ? ይጣላሉ። ከአመፃም ብዛት የተነሳ ፍቅር ትቀዘቅዛለች። ብዙዎች ሐሰተኞች ነቢያት ይነሳሉ ተብለናል። ሌላው ነገር ይሄ ነው። እንደዚህ ዘመን ነቢያት የበዙበት ዘመን በተለይ እኔ በእኛ ሀገር ያለ አይመስለኝም። ማለት ሌላውም ሀገር እንደዛ ነው፣ ግን የኛውን የምናውቀውን ለማውራት ማለት ነው፣ ወይም ያለንበትን ሀገር ለማውራት ብዙ ሀገር የምታውቁ ሰዎች ትኖራላችሁ። ሄዳችሁ ከይቅርታ ጋር እዚህ ያለንበትን ሀገር ለማወቅ። ጌታ ግን የነገረን እንዳትረሱ። ብዙዎች ሐሰተኞች ነቢያት ምን ያደርጋሉ? ይነሳሉ። ትክክል ያልሆነ ትንቢት የሚናገሩ፣ የሐሰት ትንቢት የሚናገሩ ሊነሱ ይችላሉ፣ ይነሳሉ። እነኛ ሐሰተኞች ነቢያት ምን ያደርጋሉ? ብዙዎችን ምን ያደርጋሉ? ያስታሉ። ከአመፃም ብዛት የተነሳ ፍቅር ትቀዘቅዛለች አለ። ብዙዎች ሐሰተኞች ነቢያት ከመነሳታቸው የተነሳ ብዙዎች ይስታሉ። እንዲያውም በኋላ ላይ ዝቅ ብላችሁ ስታነቡ ታገኙታላችሁ። የማቴዎስ ወንጌል ምዕራፍ 24 ሙሉን አንብቡት። ብዙዎቹን ያስቷቸዋል። ያው የተመረጡትን ጭምር እስኪያስቱ ይሞክራሉ። ስለዚህ ብዙ ሰዎች ይስታሉ። ምክንያቱም ብዙ ምልክት ነው የሚደረገው። ጌታ ግን ለዚህ የሰጠን መፍትሄ ምንድን ነው? አሁን እውነት ይሁን ሐሰት ይሁን ብለን ግራ ለምንጋባበት ነገር የሰጠን መቆሚያ ምንድን ነው? መፍትሄ ምንድን ነው? መልስ ምንድን ነው? እዛው ላይ ተቀምጦላችኋል። ቁጥር 13 ላይ አንብቡ። እስከ መጨረሻው የሚጸና እርሱ ምን ያደርጋል? ይድናል። አሁን የጦሩን ወሬ ሌላውን ስትሰሙ ምን አትበሉ ነው የተባለው? አትደንግጡ። ሌላስ ተጠበቁ። ለጥላቻው ተላልፎ ለመሰጣቱ ለክፋቱ የተሰጠን መፍትሄ ምንድን ነው? ውደዱ። ምንድን ነው? መልሱልኝ እንጂ ውደዱ። ከማቴዎስ ወንጌል ምዕራፍ 5 ጠቅሰናል። ውደዱንም የሐሰት ነቢያትን የሐሰት ትንቢትንም መፍትሄ ሆኖ ግን የተቀመጠልን ምንድን ነው መሰላችሁ? መጽናት፣ በፍቅር መጽናት። የሚፈትኑን ሰዎች አሉ። ጥላቻ ውስጥ እንድንገባ፣ ክፋት ውስጥ እንድንገባ። እኛ ግን በምን መጽናት አለብን? መልሱልኝ እባካችሁ። በፍቅር ምን እናድርግ? እንጽና። እግዚአብሔር በእውነተኛው በንጹህ ፍቅር ያጽናል። በፍቅር መጽናት ብቻ አይደለም፣ በሃይማኖት ምን ማድረግ ያስፈልጋል? መጽናት። እነሆ ክርስቶስ በዚህ አለ ቢሏችሁ አትሂዱ፣ በበረሃ አለ ቢሏችሁ አትመኑ፣ በቤት ውስጥ አለ በከተማ አለ ቢሏችሁ አትሂዱ፣ አትመኑ አለ። ብዙ ሰዎች እዚህ ቤተክርስቲያን ውስጥ ክርስቶስ የሌለ መስሏቸዋል። በጣም ነው የሚገርማችሁ። በአገልግሎት ምክንያት ብዙዎቹን እናገኛቸዋለን። እዛም ሄደው አላገኙትም። እዛም ሄደው አላገኙትም። እርግጠኛ ሆኜ ነው የምነግራችሁ፣ እንዳትሳሳቱ። እዚህ ክርስቶስን የማይመስሉ ሰዎች፣ መሪዎች፣ አገልጋዮች ቢኖሩ እነሱ ክርስቶስ መኖር ላለመኖሩ ማረጋገጫዎች አይደሉም። በፍጹም አይደሉም። ሲመትት ሲጠነቁል የሚገኝ ቢኖር የክርስቶስ ላለመሆን ማረጋገጫ ወይም ክርስቶስ የለም ለማለት የሚያስችል ነገር አይደለም። በጣም የሚገርማችሁ ነገር እዛም ሄዶ ዘመናዊ ጥንቆላ ነው የሚያገኙት። የሚያሳዝነው ነገር ይሄ ነው። ስለዚህ ክርስቶስ እዚህ ነው እዛ ነው የሚለን፣ እዚህ እኛ ጋር ነው ና የሚለን፣ እዛ ኦርቶዶክሳውያን ጋር የለም የሚለን። እዚህ ጉባኤ ላይ እኛ ስለማንም ጉዳይ አድርገን መናገር አንፈልግም። በሚያሳዝን ሁኔታ ግን ይሄ ሰው በክርስቶስ ቃል ላይ ቆምኩኝ የሚል የወደቀ ሰው የወደቀ ሰው። እኛ ስላገኘነው ክርስቶስ ምን ብለን ልንነግረው እንደምንችል እኔ በበኩሌ ቃላት የለኝም። ምን ብዬ ላስረዳው እንደምችል አላውቅም። እግዚአብሔር ሊያስረዳው ካልቻለ። ስለዚህ ወዲያ ወዲህ አትበሉ፣ እስከ መጨረሻ የሚጸና እርሱ መጽናት፣ ክርስቶስን በማወቅ መጽናት፣ በማደግ መጽናት፣ በማመን መጽናት። በዚህ የማይጸኑ ሰዎች ምን አይነት እንደሆኑ ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 3 ላይ ያስቀመጠልንን ነገር ልብ አድርጋችሁ እንድታነቡት በእግዚአብሔር ስም አሳስባለሁ። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 14 ጀምራችሁ አንብቡት። እኔ ግን ከቁጥር 16 ጀምሬ አነብላችኋለሁ። እንዲሁም የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ። ስለዚህ ጉዳይ ተናገረ። የመጽናት ጉዳይ ነው። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። በእነዚያ ዘንድ ለማስተዋል ይሄ ነው ብለን ለማስተዋል የሚቸግር ነገር አለ። ያልተማሩትና የማይጸኑት ሰዎች፣ እንደዛ ነው አይደለም የሚለው? ያልተማሩትና የማይጸኑትም ሰዎች ሌሎቹን መጻሕፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ምን ያደርጋሉ? ያጣምማሉ። መጽሐፍ ቅዱስን የሚያጣምሙ ብዙ ሰዎች ተነስተዋል። አንዱ መጽሐፍ ቅዱስን ከሚያጣምሙበት መንገድ ምንድን ነው መሰላችሁ? በትርጓሜና በሀተታ በማብራሪያ መንፈስ የመጽሐፍ ቅዱስን ዋናውን ትምህርትና ሐሳብ የሌለ ያደርጉባቸዋል። የሌለ ሐሳባዊ ያደርጉታል። አይደለም የሆነ አዳምና ሔዋን ዕፀ በለስ በልተዋል። አዎ በልተዋል። ሐሳቡ አይደለም። ዕፀ በለስ ግን የእግዚአብሔር አምላክነት የእነሱ ፍጡርነት ምልክት ነበረች? አዎ ነበረች። ምልክት ነበረች። ግን ምን አድርገዋታል? በልተዋታል። አዎ በትክክል በልተዋታል። እንዳንጸና የሚያደርገን ትምህርት አንዱ መጻሕፍትን ምን ማድረጋቸው ነው? እነኚህ ሰዎች ማጣመማቸው ነው። ያልተማሩትና የማይጸኑት ሰዎች ሌሎች መጻሕፍት እንደሚያጣምሙ በሌሎች መጻሕፍቶች እንደለመዱ እነዚህን መጻሕፍት ደግሞ ምን ያደርጓቸዋል አለ? ያጣምማሉ። መጽሐፍ ቅዱስን ያጣምሙታል። መጽሐፍ ቅዱስን ማንም ሰው እንዲያጣምምልን እንዲያጣምምብን መፍቀድ የለብንም። እንዲያጣምምልን የምንፈልግ ከሆነ ደስ የሚለንን ነገር እንዲነግረን እየፈለግን ነው። እንዲያጣምምብን ከፈለግን ከመጽሐፍ ቅዱስ ጋር ቀጥተኛ የሆነ ጥል አለን ማለት ነው። ስለዚህ እንድንጠነቀቅ ያስፈልጋል። ይህን ካለ በኋላ ምን ይለናል መሰላችሁ? እንግዲህ እናንተ ወዳጆች ሆይ ይላል። እነሱን ለየና እናንተ እኛ እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ እንደሚያጣምሙ የማይጸኑ ሰዎች ያለባቸውን ፈተና ያልተማሩ መሆናቸውን የማይጸኑ ሰዎች መሆናቸውን አስቀድማችሁ ስለምታውቁ በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ምን እንዳታደርጉ? እንዳትወድቁ ተጠንቀቁ። አሁን አንዳንድ ነገር ይፈትናል አይደል? ዓለምን በሙሉ ስናያት እኛ ብቻ ትክክል ልንሆን እንችላለን እንላለን። አንዳንዴ አይደለም እኛ ብቻ ትክክል ልንሆን እንችላለን፣ እንዴት ይሆናል? ግን ጽኑ። ኖህም ብቻውን ነው የነበረው። በኖህ ዘመን የነበረውን የሰው ቁጥር መገመት አልቻልንም እስካሁን ድረስ። እንደው አሳንሰነው 1 ሚሊዮንም ነበር ብንለው፣ 500,000ም ነበር ብንለው፣ ኖህ ከ8 ቤተሰቡ ጋር ብቻውን ነው ያለው። 8 ነፍስ ነው ከራሱ ጋር። ስለዚህ ጽናት እንዳናጣ፣ ጽናት እንዳናጣ ክርስቶስ በዚህ አለ። ክርስቶስ የት አለ? እዚህ አለ። ይሄ ከዚህ የሚያልፈው ነገር እናንተ ውስጥ አለ። ቤተክርስቲያን ይህን መልእክት ነው ማስተላለፍ ያለባት። ተጠንቀቁ። ነገር ግን አለ ተጠንቀቁ ብቻ ብሎን አላቆምም። መፍትሄውን ከፍ እያደረገን ነው የሄደው። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት ምን አድርጓል? እደጉ። በእርሱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋ በእርሱ በጌታችን በመድኃኒታችን በኢየሱስ ክርስቶስ እውቀት ምን በሉ? እደጉ። በጸጋና በእውቀት አለማደግ ጽናት እንዳይኖረን ከሚያደርጉት ነገሮች መካከል አንዱ ነው። ቅድም አስቀምጦልናል። ያልተማሩና የማይጸኑ ብሏቸዋል አይደለም? በእውቀት ያላደገ ሰው ይፈተናል። አሁን አንዳንድ ጊዜ እንደው አንዳንዴ ከእህቶች ከወንድሞች ጋር እንነጋገራለን ስለ ትምህርትና ትምህርትን እንፈራዋለን አይደል? ምርምር እንዳላበዛ ምንል ሰዎች አለን። አልደግ ይባላል? መልሱልኝ። አይባልም። ማደግ አለብን። እድገታችን ግን ምን አይነት እድገት እንዲሆን እንፈልጋለን? እንደው አሁን የአንድ ዓመት ልጅ በ2 ወር ውስጥ ሜትር ከ70 ቁመት ሆኖ 80 ኪሎ ቢሆን ትክክል ነው? መቼም ጤና አይደለም አይደለም። ስለ ጤና ያልሆኑ የሚመስሉ ግን እድገቶች እንዳይሆኑ ጤናማ እድገት በቃሉ ማደግ፣ በትምህርት ማደግ፣ ጎን ለጎን ከእውቀት እድገት ጎን የጸጋ እድገት ካልመጣ አደገኛ ነው። የጸጋ እድገታችንን እንድናድግ የሚረዱንን ማድረግ፣ እንዳናድግ የሚፈትኑንን ግን በሚቻል መጠን ቆርጠን መጣል። እግዚአብሔር ምን ያስተምረናል መሰላችሁ? በሕይወታችን ከልባችን ወዳጅ ያደረግነው ነገር ጠላት እንደሆነ እግዚአብሔር ያሳውቀናል። በሆነ አጋጣሚ ያሳውቀናል። ጌታ ምንድን ነው ያለ? የሰው ጠላቱ ማን ነው አለ? ራሱ ነው ነው ያለ። ይሄን ያለው ሌላ ሰው ነው ያለ ሰው አለ፣ ሌላ ሰው ነው። ማን ናቸው? ቤተሰቦቹ አለን አይደለም? ቃሉ እንዳለ እንድንወስደው ፈልጌ ነው እንጂ ትክክል ስላልሆነ አይደለም። ቤተሰቦቹ ማለት ምን ማለት ነው? የሚወዳቸው ናቸው አይደለም? የሚያፈቅራቸው ናቸው፣ የሚያከብራቸው ናቸው፣ የኔ ናቸው የሚላቸው ናቸው። እነሱ ጥላቻ እየነገሩት ከፍቅር እያለያዩት፣ ክህደት እየነገሩት ከሃይማኖት እያወጡት፣ ጸንቶ ለመንፈሳዊ ሕይወት ራሱን ሊሰጥ ሲል ተው ይቅርብ ብለው ሲመልሱት ምኖቹ ናቸው? ቤተሰቦቹ ምን ይሆናሉ? ጠላቶቹ ይሆናሉ። የምንወደውን ነገር አንዳንዴ እንዲህ እናገኘዋለን። ስለዚህ ምን እንደምንወስን መጽሐፍ ቅዱስ በዚህ ጉዳይ ላይ ያሳየናል። በጸጋና በእውቀት የማያሳድገንን ነገር በጊዜ መንገድ ልናስይዘው ይገባል። በጸጋና በእውቀት ምን አድርጉ? እግዚአብሔር ሁላችንንም እንዲህ እንድናደርግ ይርዳል። የማያሳድጉን ነገሮች ላይ ቁርጥ ያለ ነገር እያደረጉ መሄድ አለብን። ምን አድርግ ነው ያለን መጽሐፍ ቅዱስ? ቆርጠህ ጣል። አንዳንድ የማይገቡ ግንኙነቶቻችን በጊዜ በጊዜ ካልተቃጠሉ፣ ካልተቆረጡ፣ ካልተወገዱልን እሾህ ሆነው እኛን ሲያደሙ ይኖራሉ። ደግሞ እንዳናድግና ፍሬ እንዳናፈራ ይዞናል። ታስታውሳላችሁ፣ በእሾህ መሬት ላይ ስለተዘራው ጌታ ሲያስተምረን አብሮ ምን አሉ ነው ያለን? አደጉ አይደለም? እሾሁ ከተዘራው ዘር ከስንዴው ጋር አብሮ አደገ። በኋላ ፍሬ ሊያፈራ ሲል በጣም እኮ ነው የሚገርመው። ስር ሰደደ፣ ዋዕዩ አቃጥሎት አላስቀረውም፣ ወደ ላይ በቀለ። ፍሬ ሊያፈራ ሲል ግን ምን አደረገው? አንቆ ያዘው ይላል። ስለዚህ በጸጋና በእውቀት እንዳናድግ የሚይዙን ነገሮች እኛ እንደ ወዳጅ የምንይዛቸው ስሜቶቻችን፣ ፍላጎቶቻችን፣ ሐሳቦቻችን፣ አንዳንዴ ወዳጆቻችን፣ ጓደኞቻችን ናቸው። በእነኚህ ላይ ክርስቲያን መንፈሳዊ ውሳኔ ሊወስን ቆርጦ ሊተዋቸው፣ ቆርጦ ሊጥላቸው መጽሐፍ ቅዱስ ያዛል። እግዚአብሔር ሁላችንንም ይርዳል። የማያሳድገንን ኢየሱስ ክርስቶስ ድል የምንነሳበት ኃይል፣ ጥበብ፣ ጸጋ ለሁላችንም ያድለን። አሁን እንመለስ ወደ ማቴዎስ ወንጌል ምዕራፍ 24። እንደነገርኳችሁ ይሄ ክፍል በአንዴ ዛሬ የምንፈጽመው አይደለም። እንደ እግዚአብሔር ፍቃድ ለሚቀጥሉት ሳምንታት በተለይ ወቅታዊ ሆነው የሚነሱ ጉዳዮች ላይ የሚባሉትን ነጥቦች እያንዳንዳቸውን ወስደን ምንጫቸውን አይተን እናያለን። እውነት የሆኑትን እውነት፣ ደግሞ በተሳሳተ መንገድ የተገነዘብናቸውን ደግሞ ስህተቶች ናቸው እንድንል እስከሚመለከተው የቤተክርስቲያን አካል ድረስ ደርሰን ብንችል ሰነድ፣ ካልሆነም ደግሞ ቃል ይዘን መተን እንማራለን። እግዚአብሔር ከሁላችንም ጋር ይሁን። እስከ መጨረሻ የሚጸና እርሱ ምን ያደርጋል? ይድናል። ስለዚህ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ ያለንን የጴጥሮስን ትምህርት አይተን ተመልሰናል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል። ከመጨረሻው በፊት የሚሆነው አንድ ነገር ምንድን ነው? ወንጌል ይሰበካል። በማን ሁሉ? በአሕዛብ ሁሉ ይሰበካል። እንዲያውም አባቶቻችን ሲተረጉሙ ምን ይላሉ? ይሄንን በእስላሙ ቤት ሁሉ ወንጌል ትኖራለች ብለው። አንዳንዱ ይመስላል። አንዳንድ ቤት ስትሄዱ ቴሌቪዥኑ ተከፍቶ ስለምታዩት ግልጽ ነው። አንዳንዱ ቤት ስንሄድ እነዛ ሰዎች እያዳመጡ ታገኟቸዋላችሁ በማትጠብቁት ሁኔታ። ከዛ ውጭ ግን በአሕዛብ ሁሉ ዘንድ ወንጌልን የምንሰብከው ማንን? እኛ ነን። ለዚህ መዘጋጀት ነው። ጌታዬን ከነገረን በኋላ የሐሳዊ መሲህ ዘመንን ያስቀመጠልን እሱ ዘመን አሁን እኛ ካለንበት ዘመን ራቅ ያለው ዘመን ነው። እሱ ይቆይልን። አሁን እሱ ላይ አንመጣበት። ይህንን ስናይ እኛ ምን እናደርግ? ይሄ ሲፈጠር ስናይ ምን እናደርግ? ሐሰተኞች ነቢያት ሲበዙ፣ የጦርን ወሬ ስንሰማ፣ ረሃብ፣ ቸነፈር፣ የምድር መናወጥ በተለያየ ስፍራ ሲሆን፣ ተፈጥሮ እንደተለወጠች እያየናት ስንመጣ፣ ሌላውንም ነገር ስናይ ምንድን ነው ከኛ የሚጠበቀው? ጌታ በወንጌሉ ምን አለ? ተዘጋጅታችሁ ኑሩ አለ። ምን አርጉ? ተዘጋጅታችሁ ኑሩ። በመንፈሳዊው ዓለም ዝግጅት የምንለው አንደኛ አምኖ ባመኑት እምነት ጸንቶ መቆም መዘጋጀት ነው። በእግዚአብሔር በማመን፣ በልዩ ሶስትነቱ በማመን፣ በደሙ የተደረገለትን ስርየት አምኖ በደሙ ተረጭቶ ታትሞ በመኖር አንድ ሰው ይህን ፍጹም እምነት ሲያምን ተዘጋጅቷል። በሮሜ መልእክት ላይ እርሱንም በእምነት የሚገኝ በጸጋ የሚሰጥ በደሙ የሆነ ማስተሰሪያ አድርጎ አቆመው ይላል። በደሙ የሆነ ማስተሰሪያ አድርጎ አቆመው። ግን በምንድን ነው የሚገኘው አለ? በእምነት። የክርስቶስ ደም ከኃጢአታችን ሁሉ ሊያድነን የፈሰሰ የተረጨ የታተምንበት ደም መሆኑን በፍጹም ልብ አምነን የተቀበልን ሰዎች የእምነት ዝግጅት አድርገናል፣ በጎ አድርገናል። የእግዚአብሔርን አንድነቱን ሶስትነቱን ለይቶ አውቆ ማመን የእምነት ዝግጅት ነው። ክርስቶስ ሲመጣ የተገለጠው እውነት ይሄ ስለሆነ የቅዱስ ቃሉን እውነት በፍጹም ልብ አምኖ የተቀበለ ሰው ይሄ ሰው የምን ዝግጅት አካሂዷል? የእምነት ዝግጅት አካሂዷል። ልክ እንዲህ ተሰብስቦ የሚማር ሰው ሳታምኑ መጣችሁ? መልሱልኝ። አምነናል አይደለም? ያመነ ሰው ተዘጋጅቷል። ዳግም ምጽአቱን ተስፋ አድርጎ የሚጠብቅ ሰው ምን ያለ ሰው ነው? የተዘጋጀ ሰው። ና የማይል ሰው፣ ትምጻ መንግስትህ ትምጣ የማይል ሰው፣ ይህንን የማይጠብቅ ሰው አልተዘጋጀም። አለመዘጋጀቱ ይጎዳዋል። ያለመዘጋጀትን ጉዳት እዚሁ ጋር አብሬ ከእምነት ጋር አያይዤ ወደ ሌላው የመዘጋጀት ነገሮች ይሄዳሉ። አንድ ክርስቲያን መዘጋጀት ያለበት ሊመጣ ያለውን የማያስቀረውን ነገር በእርሱም ላይ ከሆነ መከራው የሚመጣው ከዘላለም ሕይወት እንዳያወጣው ነው የመጀመሪያው ዝግጅት የሚያስፈልገው እንጂ በስጋ ምንም ነገር እንዲደርስበት እንዳይደርስበት ብቻ አይደለም። ከዘላለም ሕይወት እንዳያወጣው፣ ከእግዚአብሔር መንግስት እንዳይለየው፣ የሲኦል ዕጣ እንዳያደርገው እንዲጠብቀው ሰው መዘጋጀት አለበት። እግዚአብሔር አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ የሚለው ትርጓሜያችን ምንድን ነው? ፈተና ይድረስብን ማለት ነው። ፈተናው ወደ ክህደት እንዳያስገባን አድነን ማለት ነው። አድነን ማለት ነው። ስለዚህ ከዘላለም ጥፋት ለመዳን አንድ ሰው መዘጋጀት መቻል አለበት።
ሌላው በእምነት የሚዘጋጅ ሰው ሊመጣ ባለው ጥፋት ውስጥ እግዚአብሔር እንደሚያተርፈው በማመን ምን ማድረግ አለበት? መዘጋጀት አለበት። የእምነት ዝግጅት የሚያስፈልገው ከሚመጣው መከራ እግዚአብሔር ማዳን ስለሚችል ነው። አሁን ቅድም ያነሳሁላችሁን የናሁምን ትንቢት እዚህ ጋር ላንሳው። እግዚአብሔር አለ፣ ንገሩኝ፣ ሁላችንም የምናውቃት ጥቅስ ናት። በወጀብና በአውሎ ንፋስ መሃል ምን አለው? መንገድ አለው። እምነቱ በፍጹም ልቡ በእግዚአብሔር የሆነ ሰው እግዚአብሔር ከዚህ ሁሉ ያወጣዋል። ነቢዩ ዕንባቆም በሀገሩ በምድሩ ላይ ግፍ አየና ወደ እግዚአብሔር ጸለየ። አንተ ጻድቅ ነህ፣ ንጹሕ ነህ፣ እንዴት ይህን ግፍ ታያለህ? አለ። ካህናቱ ክፉ ነገር ሲሰሩ፣ ግፍ ሲያደርጉ፣ ሰው ሲበድሉ፣ ነገስታቱ፣ መሳፍንቱ፣ መኳንንቱ በመማለጃ ሲታወሩ ብዙ ግፎችን አየና እንዴት ይሄ ይሆናል ብሎ እግዚአብሔርን ለመነው። ንፋስ አመጣለሁ አለ እግዚአብሔር። የባቢሎን ንጉሥ ይመጣል፣ ሁሉንም ያጠፋቸዋል አለ። በዚህ ጊዜ ዕንባቆም አሁንም አዘነና እግዚአብሔርን ጠየቀ። እንዴት ጻድቁን ከሱ በከፋ በኃጢአተኛው ታጠፈዋለህ አለ። እና በእግዚአብሔር ፊት ክርክር ቆመ። እግዚአብሔር እመልስልሃለሁ አለ፣ ጠብቅ አለው። ጠበቀና ቆመ። እግዚአብሔር ከሁላችንም ጋር ይሁን። ዕንባቆም ብርቱ ክርክር ነው ያደረገው። በተለይ ለዚህ ዘመን ለመንፈሳዊ ዝግጅት እጅግ ስለሚጠቅም ትንቢተ ዕንባቆም በጣም በመጽሐፍ ቅዱስ በትንቢት መጻሕፍት ውስጥ ካሉ መጻሕፍቶች ከትናንሾቹ በይዘት ደረጃ ማለት ነው፣ በምዕራፍና በቁጥር ደረጃ አነስ ካሉት ናት። ባለ 3 ምዕራፍ ብቻ ናትና አንብቧት። አሁን ዕንባቆም ምን አደረገ? በመጠበቂያ ላይ ቆመ ይላል። በመጠበቂያ ላይ ቆማለሁ፣ በአምባ ላይም እወጣለሁ፣ የሚናገረኝ ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ እንዲህ አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜም ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም አለ። ምዕራፍ 1 ላይ ቅድም የነገርኳችሁ ዕንባቆም የጠየቃቸው ሁለት ጥያቄዎች ተጽፈዋል። አንብቡት። እኔ አሁን ምዕራፍ 2 ላይ ነኝ። እግዚአብሔር ሲመልስለት እንደዚህ አለ፣ እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም። እግዚአብሔር ውስጣችንን ቅን ያርገው። በውስጡም ቅን አይደለችም። ጻድቅ ግን በእምነቱ በሕይወት ይኖራል። የባቢሎን ንጉሥ ቢመጣ፣ እነኝህም ብታያቸው ሁሉ ቢፈረድባቸው፣ ምድር ከፍ ሰማይ ዝቅ የሚል አይነት ምንም አይነት ነገር ትርምስ ቢፈጠር፣ ነውጥ ቢፈጠር፣ ጻድቅ በምን ይኖራል? በእምነት ይኖራል። ስለዚህ በፍጹም ልባችን እግዚአብሔር ከክፉ ነገር ሁሉ ያድነናል። እንደ ሰለስቱ ደቂቅ ባያድነን እንኳን እርሱ እግዚአብሔር አምላክ ነው ብለን በማመን ልባችንን ማዘጋጀት ከኛ ይጠበቃል። የእምነት ዝግጅት የሌለው ሰው፣ እሺ፣ አሁን ብዙ ሰው በሶ እያዘጋጀ ነው። እንዴት ይበላዋል? ያላመነ ሰው ይበላዋል ይመስለናል? የምንበላው ይመስለናል? የምንጠጣው የምንመገበው ይመስለናል? ያን ያዘጋጀንበት ቤት ውስጥ ለመኖራችን እርግጠኞች ነን ወይስ ኩንታል ተሸክመን እንደምንወጣ እርግጠኞች ነን? ፒካፕ ዋን አብራን ትሄዳለች። መቼም በትንሽ መኪና ነው። እምነት የሚያድን ምንድን ነው? እምነት። የእምነት ዝግጅት ይኖረን፣ እግዚአብሔር የፈቀደው ይሆናል። ክፉን ነገር እንዲያርቅ በርትተን መጸለይ። ዕንባቆም መልስ ከመጣለት በኋላ የሚናገረውን ነገር ተመልከቱ። ትንቢተ ዕንባቆም ምዕራፍ 3 ቁጥር 16 የመከራን ቀን ዝም ብዬ እጠብቃለሁ አለ። ምንም በለስ ባታፈራ ወይንም በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎል፣ እርሾች መብልን ባይሰጡ፣ እንዲህ እንዲህ ብለን ነው አይደለም እየፈራን ያለን። በጎች ከበረቱ ቢጠፉ፣ አረ ገበያ አይኖረኝ የሚሉ የፈሩ ሰዎች አሉ። ላሞችን በጋጥ ውስጥ ባይገኙ፣ እኔ ግን በማን ደስ ይለኛል? በእግዚአብሔር ደስ ይለኛል። ለምን? እግዚአብሔር ምን ስለሆነ? በመድኃኒቴም አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ምን ነው አለ?
ኃይሌ ነው። እግዚአብሔር ኃይላችን ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። ስለዚህ በእግዚአብሔር በፍጹም ልባችሁ ታመኑ፣ ለክፉ አሳልፎ አይሰጣችሁም። ክፉም ከመጣ ለጸጋ ነው ብለን እንድንቀበል ባለመናወጥ እንመን፣ ባለመጠራጠር እንመን፣ ልባችንን ባለመክፈል እንመን። እግዚአብሔር ነገሮችን ሁሉ ወደ በጎ እንደሚለውጥ አንደኛውና የመጀመሪያው ነገር ይሄ ነው። ዝግጅት የሚያስፈልገን በምንድን ነው? በእምነት። ሁለት፣ በጎ በመስራት፣ በጎ በማድረግ፣ በጎ በመሆን፣ ለሌሎቹ በሙሉ በመትረፍ፣ ለእኛ የሚያስፈልገንን ለሌላውም እንደሚያስፈልግ ጭምር በማመን በጎች ስንሆን እግዚአብሔር ይረዳናል። ቅዱስ ጳውሎስ ለጢሞቴዎስና ለቲቶ የጻፈላቸውን መልእክት ላንብብላችሁ። እውነተኛውን ሕይወት ይይዙ ዘንድ። ምኑን ሕይወት? እውነተኛውን ሕይወት። ለሚመጣውም ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ እየመጸወቱ በጎ ስራ እየሰሩ ማለት ነው። በሚመጣው ዘመን ዋጋ እንዲከፈል እየሰበሰቡ መልካምን እንዲያደርጉ በበጎም ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። ሊረዱ ሊያካፍሉ የተዘጋጁ እንዲሆኑ ምን አድርጋቸው? ምከራቸው። እንዲህ አይነት ዝግጅት ያለን ሰዎች፣ ልባችን ሩህሩህ የሆኑ ሰዎች እኛ ጥሎ ያዦች አይደለም የምንሆነው። ለመልካም ስራ ምንድነው? ልባችን ይዘጋጃል። ለመልካም ስራ እንዘጋጅ። መልካም ስራን በብዛት እንስራው። እዛው ላይ ቲቶም ላይ አሁን ይህን ያነበብኩላችሁ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 18 እስከ 19 ነው። ቲቶ 3 ከ1 እስከ 2 ላይ ለገዦችና ለባለጠጎች የሚገዙ፣ ለባለስልጣኖች የሚገዙ የሚታዘዙ። እንደ አንድ ክርስቲያን ለገዦችና ለባለስልጣኖች ምን እናደርጋለን? መልሱልኝ። ምን እናደርጋለን? በጣም ድምጻችሁ ሰለለች። አንድ ክርስቲያን ይታዘዛል። ምን እናደርጋለን? እንታዘዛለን። ለበጎ ነገር ሁሉ ለተሰጣቸው ስልጣን ከእግዚአብሔር እንደመጣ ለምናምነው እንታዘዛለን። እኛ በዚህ ችግር የለብንም። ክርስቲያኖች እንዲታዘዙ ለበጎ ስራ ሁሉ፣ አሁን ይህች ናት የፈለግናት ነጥብ፣ የተዘጋጁ ማንንም የማይሰድቡ የማይከራከሩ ገሮች፣ ለሰው ሁሉ የዋህነትን ሁሉ የሚያሳዩ እንዲሆኑ አሳስባቸው። ትክክለኛው ዝግጅት ገርነት፣ የዋህነት፣ በበጎ ስራ የመኖር ዝግጅት እንዲሆነን ከተዘጋጀ እሳቱ ለኛ ውሃ ነው። እግዚአብሔር ማድረግ አይችልም። አንድ ሆነ እስኪ እንናገር። እኔ እዚህ ጋር ፊት ለፊት ያለውን አቶ ሙሉጌታ በጠላትነት የምሰጋው ከሆነና ጎረቤቴ ከሆነ በክፉ ቀን ወዳጅ ይሆነኛል? መልሱልኝ እንጂ አይሆንም እኮ። ይሄ እኮ ያው መቼም አንድ ሲደመር አንድ ሁለት ማለት ነው። ውስብስብ ነገር ነው። እኛ ግን ገሮች ከሆን፣ የዋሆች ከሆን፣ ቅኖች ከሆን እግዚአብሔር ነገሮችን ለበጎ መቀየር። በዚህ እንዘጋጅ። መጽሐፍ የሚነግረን ይሄንን ነው። ሌላውን በሚቀጥለው ሳምንት እንማረዋለን። ዋናውን ትምህርት አላነሳ ነው። የዝግጅታችን ሁለት ነጥቦች አይተናል። ሌሎች የሚቀሩን አምስት ነጥቦች አሉ። እንደ እግዚአብሔር ፍቃድ አይተን የሚባሉት ነገሮች ላይ የቤተ ክርስቲያን አቋም ምንድን ነው የሚለውን ለማሳየት እንሞክራለን። እግዚአብሔር በጸጋውና በቸርነቱ ይርዳን። ሁለት መዝሙር እንድንዘምር ነበር የፈለግነው፣ ሰዓት ትንሽ ሄደብንና በከሃሊነቱ በአምላክነቱ እያልን እንዘምራለን። ቆመን ሁላችንም እንድንዘምር በእግዚአብሔር ስም አሳስባለሁ። ወደ ወንድማችን
በመምህራችን ላይ አድሮ ያስተማረን የመከረን ያጽናናን የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። እንግዲህ ተዘጋጅታችሁ ኑሩ በሚል ርዕስ ተነስተው መምህራችን መምህር ቀሲስ የማታ በሚገባ የእግዚአብሔርን ቃል አስተምረውናል። ቃለ ሕይወት ያሰማልን ማለት ስላለብን ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን። ከዚህ በበለጠ እንዲያገለግሉን እግዚአብሔር ረጅም ዕድሜና ጤና ለወንድማችን ለመምህራችን ይስጥልን። እኛም በሰማነው ቃል ተባርከን 30፣ 60፣ 100 ያማረ ፍሬ አፍርተን እስከ መጨረሻው እንድንጸና የእግዚአብሔር መልካም ፈቃድ ይሁንልን። እንግዲህ አንድ መዝሙር እንዘምራለን። ታላቁ አንጋፋው ዘማሪ ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ የእግዚአብሔርን ቸርነት የእግዚአብሔርን ከሃሊነት የገለጠበት መዝሙር አለ። መምህራችን እንደነገሩን አብረን እንዘምራለን። በከሃሊነቱ በሉ እስኪ፣ በአምላክነቱ ይቅር ይለናል፣ ይታደገናል በቸርነቱ። የንስሐ መዝሙር ነው። አብረን እንዘምር። በከሃሊነቱ በአምላክነቱ በከሃሊነቱ በአምላክነቱ ይቅር ይለናል፣ ይታደገናል፣ ይቅር ይለናል፣ ይታደገናል በቸርነቱ። ምን ይከፈለዋል? ምን ይሆን ዋጋው? ለፈጠረን ጌታ ለይቅር ባዩ የድነትን መንገድ ንስሐን የሠራ እንዳጠፋበት ነው። ዳግም ከመከራ ይቅር ይለናል፣ ይቅር ይለናል፣ ይታደገናል፣ ይቅር ይለናል፣ ይታደገናል በቸርነቱ በካህሊነቱ በከሃሊነቱ በአምላክነቱ በከሃሊነቱ በአምላክነቱ ይቅር ይለናል፣ ይታደገናል፣ ይቅር ይለናል፣ ይታደገናል በቸርነቱ። የሰው ልጅ ከኃጢአት የሰው ልጅ ከኃጢአት እስኪመለስ ድረስ አይቸኩልም እርሱ፣ መዓትን ለማድረስ ትዕግስቱ ሰፊ ነው። ስራው ረቂቅ ቸርነት ገንዘቡ ቢሰጠው አያልቅ። ይቅር ይለናል፣ ይቅር ይለናል፣ ይታደገናል፣ ይቅር ይለናል፣ ይታደገናል በቸርነቱ። ዝማሬያችንን መድኃኔዓለም ይቀበልልን። ቆዩ።
ዝማሬ መላእክት ያሰማልን።
ለወንድማችን ዝማሬ መላእክት ያሰማልን። ምሕረት ቸርነት የባሕርይ ገንዘቡ የሆነ አምላካችን እግዚአብሔር በሰላም እንዳዋለን በሰላም እንዲያሳድረን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በዘኀለፈ ስርየት ወበዘይመጽእ ዕቅበት በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይፍታ። በሰላም ግቡ።